ሰላም ጤና ይስጥልን ውድ የኢትዮ ማራቶን ቤተሰቦች፣ በያላችሁበት የዓለም ዳርቻ እንደምን ሰነበታችሁ? እንዲሁም በያላችሁበት ሁሉ የፈጣሪ ሰላም ጥበቃ አይለያችሁ የዘወትር ሰላምታችን ነው። ውድ የኢትዮ ማራቶን ቤተሰቦች፣ ዛሬም እንደ ወትሮ ሁሉ በሀገራችን ኢትዮጵያ ከሚስተዋሉ አንኳር ነገሮች መካከል ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን እያነሳን ወደ እናንተ ለትንታኔ እንደምናቀርብ ይታወቃል። ዛሬም እንደ ከዚህ ቀደሙ ሁሉ በመዲናችን አዲስ አበባ ብሎም በሀገራችን ታላቅ አጀንዳ ሆኖ መነጋገሪያ የሆነውን ሃይማኖታዊ ክስተት ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እየጋበዝን፣ ለፕሮግራሙ ለዚህ ቻናል አዲስ የሆናችሁ ቻናላችንን በቅንነት subscribe አድርጋችሁ ለቻናላችን እድገት አስተዋጽኦን እንዲያበረክቱ በትህትና እንጠይቃለን። ወደ ዝግጅታችን አለፍን። ውድ የቻናላችን ተከታታዮች፣ አድማጭ ተመልካቾቻችን፣ ለዛሬው ይዘንላችሁ የቀረብነው ትንታኔ በሀገራችን በአሁኑ ወቅት ላይ በከፍተኛ ሁኔታ መነጋገሪያ የሆኑትን ብፁዕ አቡነ ሩፋኤልን የሚመለከት ዳሰሳ ነው። ብፁዕ ወቅዱስ አቡነ ሩፋኤል በጋምቤላ ሀገረ ስብከት እንዲሁም በአካባቢዋ ካሉ ሀገረ ስብከት በኦሮሚያ የተለያዩ አካባቢዎች በአባትነት የሚታወቁ አባት መሆናቸው ይታወቃል። ነገር ግን ከቅርብ ጊዜ ወዲህ በፍጹም አነጋጋሪነት፣ በፍጹም ከሳቸው በማይጠበቅ ፍጹም ነውረኛ የሆኑ ቃላቶች በመጠቀም ወደ ብሔር፣ ወደ ጎጥ የሃይማኖትን ካባ ላላስፈላጊ ክብር እያዋሉ እየተስተዋሉ ነው። በቅርቡ መነጋገሪያ ከሆኑበት ርዕስ መካከል በአንድ ዓመታዊ ክብረ በዓል ላይ ተገኝተው በኦሮምኛ ቋንቋ የተናገሩት እጅግ ከሳቸው ከብፁዕነታቸው አፍ ሊወጣ የማይገባው ንግግር ብዙዎቹን ኦርቶዶክሳውያን አሳዝኗል፣ አስቆጥቷል። እኛም እንደ አንድ የሚዲያ ባለቤት ብፁዕ ወቅዱስ አቡነ ሩፋኤልን በዚህ ደረጃ እንዲወርዱ ያደረጋቸው ምንድን ነው ብለን መቃኘት ወደድን። የምንጠይቃችሁ ጥያቄ በአሁኑ ሰዓት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት እንዲሁም በጠቅላይ ቤተ ክህነት ላይ እየተደረገ ያለውና እየተሰራ ያለው ደባ ምናልባት ተዋሕዶን አንገት ለማስደፋት የሚደረግ ሩጫ እንደሆነ አድርገን እንመለከተዋለን። ከፊት የሚጠብቀው የሲኖዶሱ ጠቅላላ ጉባኤ እንዲሁም ርክበ ካህናት ከዛ ጋር ተያይዞ የተለያዩ ሹምሽሮች ሊኖሩ እንደሚችል ይታወቃል። ታዲያም እኚህ አባት በሀገረ ስብከታቸው ምዕመንን በማስተማር፣ በመባረክ፣ በማብቃትና ድቁናን፣ ቅስናን፣ ክህነትን በመስጠት ልጆቻቸውን ወይ መንጋዎቻቸውን መጠበቅ ቀዳሚ ተግባራቸው ቢሆንም በአሁኑ ሰዓት ላይ ግን እያደረጉ ያሉት የፖለቲካ ቅስቀሳ ከአንድ የሃይማኖት አባት በቁ ዓለምን ናቁ ከሚባሉ የሃይማኖት አባት የሚጠበቅ ተግባር አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በብዙ ብሔር ብሔረሰቦች፣ በብዙ የአካባቢ ተወላጆች ስብጥር የተዋቀረች ናት። ሲጀመርም ዘር በፍጹም ታይቶም ተሰምቶም አይታወቅም። የክርስቶስ ልጅነት፣ የሥላሴ ልጅነት ብቻ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ ልጅ ያስብላል። ታዲያ ከቅርብ ጊዜ ወዲህ የምንሰማቸው ነገሮች ግን ከጠቅላይ ቤተ ክህነት ጀምሮ በተለያየ ሀገረ ስብከት የተመደቡ ካህናቶች፣ ቀሳውስቶች፣ ሊቃውንቶች እንዲሁም ደግሞ እንደ አቡነ ሩፋኤል አይነት ጳጳሳቶች ከተሰጣቸው ሐዋርያ ተልእኮ ይልቅ የፖለቲካው ካባ ሞቋቸው እጅግ በጣም በሚያሳዝን ሁኔታ የማይጠበቁ ድርጊቶችን ሲያደርጉ እያስተዋልን ነው። በቅርቡ ከተናገሩት ውስጥ በጣም ከሳቸው አፍ የማይጠበቅ ፍጹም መንፈሳዊነትን ፈጹም ያልተላበሰ ንግግር ተናግረዋል። ይህም ንግግራቸው ምናልባት በሚደግፏቸው፣ ምናልባት በመናፍቃን፣ ምናልባት በተለያየ ሃይማኖታቸውን በማይወዱ፣ በሃይማኖታቸው ላይ ከፍተኛ ሴራ ከሚያደርጉ የተዋህዶ ልጆች ሙገሳን አግኝተው ሊሆን ይችላል። ነገር ግን እንደ አንድ አባት ይህ ያደረጉት ድርጊት ፍጹም ነውረኛ ነው። አንድ መነኩሴ ከምንኩስናው ጀምሮ በቆሞስነት ከሚያስተዳድረው ደብር ብሎም እያለ እያደገ እስከ ጵጵስና ማዕረግ ሲደርስ በሃይማኖት ውስጥ ያሉትን ስርዓቶች በሙሉ ጠንቅቆ የሚያውቅና መንጋ ጠባቂ መሆን ይችላል ተብሎ በሚታሰብበት ላይ ስልጣነ ጵጵስና ይሰጣል እና በዚህ ሁኔታ ውስጥ የጵጵስና ማዕረግ ያገኙ ቀደም መነኮሳት የነበሩ ጳጳሳት ዛሬ ላይ የምናየው ተግባር በዛ መንገድ የመጡ እስከማይመስል ድረስ ፍጹም የማይጠበቅ አባታዊ ያልሆነ ምክር፣ አባታዊ ያልሆነ ትምህርት እያስተናገዱ። ምዕመናን ሆይ፣ ይህ ጉዳይ እንደ ተራ አሉባልታ፣ እንደ ተራ ወሬ፣ እንደ ተራ ንግግር ልናልፈው የሚገባ አይደለም። ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን እንደ እምነት በሀገሪቷ ውስጥ ያላትን ሕልውና ሙሉ በሙሉ የሚፈታተን ብቻ ሳይሆን ገዝግዞ የሚጥል አካሄድ እየተካሄደ መሆኑን ተገንዝበናል። እናንተስ ምን እያስተዋላችሁ? እኚህ አባት መንጋዎቻቸውን ከመጠበቅ ይልቅ በጎጥ፣ በብሔር፣ በሰፈር ተቦድነው የሚናገሩትን ጸያፍ ቃል መድገም አንፈልግም። እንደሚታወቀው በተለያየ ጊዜ በሲኖዶስ ውስጥ የተለያዩ ክፍፍሎች ተፈጥረው ያውቃሉ። ነገር ግን እንዳሁኑ ጊዜ ዓይን ያፈጠጠ ጥርስ ያገጠጠ መከፋፈልና ለምዕመኑም ለካህናቱም ለቀሳውስቱም ፍጹም ፈተና የሆነ ድርጊት በጠቅላይ ቤተ ክህነት ውስጥ ተደርጎ አይታወቅም። አንድ የፖለቲካ ፓርቲ ሌላኛውን የፖለቲካ ፓርቲ ለመጣል የሚጎትተውን ገመድ አይነት ገመድ ጉተታ በጠቅላይ ቤተ ክህነት ውስጥ በሲኖዶስ ውስጥ እያስተዋልን ነው። ቀጣይ የሚመጡት ነገሮች እጅግ ፈታኝና መራራ እንደሚሆኑ ከወዲሁ ግምታችንን ማስቀመጥ እንፈልጋለን። እየተደረጉ ያሉ ሽኩቻዎች፣ በሚስጥር እየተደረጉ ያሉ ስብሰባዎች እያንዳንዳቸው በቤተ ክርስቲያኗ በቤተ ክህነቱ ላይ እንዲሁም ደግሞ በሲኖዶሱ ላይ ምን እየተሸረበ እንደሆነ የሚያሳይ ነው። ዛሬ አንድ የበቃ ጳጳስ በእንደዚህ አይነት የድፍረት የተሞላበት የኃጢአት ንግግር ሲናገር ከጀርባው ማንን ተማምኖ ነው ማለት ግድ ነው። ስለዚህ ምዕመናን ሆይ፣ ይህንን ድርጊታቸውን እንደ አባት ቀና ብለን ማየት ባይገባንም እየሄዱበት ያለው መንገድ ግን እንደ ልጅ ትክክል አለመሆኑን ልንነግራቸው ይገባል። እንዲሁም በዚህና በመሰል ጉዳዮች ላይ አስተዋጽኦ እያደረገ ያለውን ማንኛውንም አካል ሀይ ማለት ያስፈልጋል። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታይ ምዕመን ግዴታ ነው። ነገ አገርህ ውስጥ፣ ነገ በቤተ መቅደስህ ውስጥ፣ ነገ በአድባራቶችህ ውስጥ በነፃነት ማምለክ የማትችልበት ጊዜ ሊመጣ እንደሚችል መገመት ይኖርብሃል። ስለዚህ ይህ አደገኛ ንግግር መወገዝ አለበት፣ መገሰጽ አለበት። እንዲሁም የሚያስፈልገውን የቅስቀሳ ተግባር እያደረጉ በመሆኑ በሕግ ጭምር ሊጠየቁ ይገባል። እናንተስ ምን ትላላችሁ? እኛ ለዛሬ ይህንን ነገር ሁሉም በያለበት አካባቢ እንዲነጋገርበትና እንዲሁም ለሌሎች ሁሉ share አድርጋችሁ እንዲዳረስና መላው ምዕመን የማንቂያ ደውሉን በደንብ አድርጎ እንዲያዳምጥና በጥንቃቄ ዝግጁ ሆኖ ለማንኛውም አይነት መስዋዕትነት እንዲዘጋጅ ጥሪያችንን እያስተላለፍን ኢትዮጵያ ለዘላለም።